ናታን ጨረቃውን አቅፎ ተኝቷል። ናታንና ኤፉዬ እንግዲህ በአንድ ላይ ሆነዋል። ብዙ መከራና ስቃይ ካሳለፉ በኋላ ዛሬ ላይ በአንድ ሆነው እንደዚህ መንገድ እንደዚህ ሆነው ተኝተው እያሳለፉ ነው። ሌላው ነገር ቤዛና ሉሊት ያሉበት ሁኔታ በጣም ከባድ ነው። እንግዲህ መጠጥ እየጠጡ ነው ሌሊቱን ያደሩት በጣም እየሳቁ፣ እንደውም እኔ ቆንጆ አይደለሁም እንደ እኔ ናታንን ከማጣ ናታንን ገድዬ እኔ ራሴ ብሞት ይሻለኛል። ስለዚህ ናታንን ማጣት አልፈልግም እያለች ነበር ለሉሊት ስታወራ። ገኒ ከልጆቿ ጋር በዚህ መንገድ እያሳለፉ ነበር። እንግዲህ ዳጊ ከጎንና ከጎን እንሁንና እንቀፋት እያለች ብሏት ሹክ ሲላት እሷም ከእንደዚህ መንገድ እቅፍ አድርጋ በጣም እያለቀሰች ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝዝት ይበል በያላችሁበት። እንግዲህ ናታን እና ኤፉዬ በዚህ መንገድ ሆነዋል። በጣም አምሮባቸው በጣም ደስ በሚል ሁኔታ እያሳለፉ ነው። እንግዲህ ኤፉዬ ናታን አንድ class ተኝተው እያወሩ ባሉበት ሰዓት ስለ ጨረቃዋ እና ስለ ቀን ብርሃን እያሳያት ነበረ። ከቀን ብርሃንና ከጨለማ ብርሃን የትኛው የተሻለ ነው እያላት ነበር። እኔ ምንም ላውቅ አልችልም አለችው ኤፉ። እሱም ከቀን ብርሃን ይልቅስ ጨለማ በተገረገደበት ውስጥ የምትገኝ ትንሽ ጭላንጭል በረሃዎች እነዛ ናቸው ለእኔ ትልቅ ቦታ ያላቸው። እናም አንቺ ከዛ ውስጥ አንዷ ነሽ። በጨለማ ውስጥ ሆኜ ለራሱ አንቺን ሳስብ አንቺን ሳሰላስል በጣም ደስተኛ ነኝ እያላት ነበረ። እንዲሁም እክላሳቸው በተኙበት ገኒ መታ እየሳቀች ነበረ። በጣም ደስ ብሏት በእነሱ ፍቅር በእያንዳንዱ ነገር በጣም ተደስታ ነበር። ገኒ ከልጆቿ ጋር ያላትን ፍቅርና ልጆቿ እንደሆኑ አታውቅም። ያው ማለት እናቷና ወንድሟ እንደሆኑ አታውቅም ኤፍራታ፣ ምክንያቱም አልነገሯትም። ነገር ግን ዳጊ እህቱ እንደሆነች ያውቃል። እንዲሁም እናቱ ታውቃለች ልጇ እንደሆነች፣ ለልጇ የምትከፍለው መስዋዕት ነው። ትናንት የሰራችው ወንጀል በር ላይ ሰው በር ላይ የጣለቻት በዛን ጊዜ የሰራችው ነገር በጣም ጸጽቷት እንግዲህ እድሜ ቀሪ ዘመኗን እንደ ሰራተኛ ሆና ሰው ቤት እያሳለፈች ያለችው በኤፉዬ ጉዳይ ነው ማለት ነው። ኤፉዬ የእሷ ልጅ ስለሆነች እንግዲህ ዳጊ ያፌት እየፈለገውና በጣም ሊያስገድለው እንደሚፈልግ ለገኒ ስትነግራት ገኒ ደግሞ በጣም ደንግጣ ስልክ መደወል ጀመረች። ማንም ስልክ ሊያነሳላት አልቻለም። በዛ ቅጽበት ነበረ ገኒ በጣም የተጨነቀችው፣ በጣም ተጠበበች። ወዳ ወድህ ወዳ ወድህ ማለት ጀመረች። ምንም አይነት መፍትሄ አላገኘችም። ነገር ግን አንድ ነገር መጣላት። በቃ አሁን አገለውት ነው በቃ ስልኩን ያላነሳው እያለች በእያንዳንዱ ነገር ማሰብ ጀመረች። እንግዲህ በዚህ ቅጽበት ነበረ እየተጫጫሁ ባሉበት ቅጽበት እንግዲህ ኤፉዬና ናቲን እቅፍ አድርገው እያሰቡ የነበሩት። ቤዛ ባለችበት ሁኔታ በጣም ከባድ ውስጥ ናት ያለችው። መጠጥ እየጠጣች እየሳቀችና እየጨፈረች እንዴት ነው እኔን የማያፈቅረኝ? እኔ ቆንጆ አይደለሁም እንዴ? ለምንድን ነው እኔን የማያፈቅረኝ ግን ለምንድን እያለች ባለችበት ለሉሊት ነበር የምትነግራት። ሉሊት ደግሞ ኧረ እባክሽ አንቺማ ቆንጆ አይደለሽ እንዴ? እሱ አንቺን ካላገባ አይረባም እያለች በስካር በስካር ድምጿ ስታወራ ነበር። እንግዲህ ኤፉዬና ናቱ ባላቸው የፍቅር ግንኙነት እንደሁም የፍቅር ጊዜያቶች በእያንዳንዱ ነገር መልካምና አስተዋይ አስተሳሰብ ነው ያላቸው። ምክንያቱም ሁለቱም አንድ አይነት ባህሪና አንድ አይነት ትህትና አላቸው። ሁለቱም የዋህነት አላቸው። በዛ ቅጽበት ነበር ምንም አይነት መፈራረቅ ላያገኛቸው የቻለው። እንግዲህ ከኔ ባላት የደስታ ምንጭ ልንገራት አልንገራት እንዴት ነው እኔ እናቷ እንደሆንኩና እንግዲህ እሱ ደግሞ ወንድሟ እንደሆነ ልንገራት እንደ እያለች ከኩሽና ቤት ሁል ጊዜ ትጨነቃለች። ነገር ግን ይህንኑ ቅርብ የሆንኩባትን ቅርብ ሆኜ እሷን የማቅፍበት እሷን የምስምበት እንዲሁም ከተንኮለኞቹ የምጠብቅባት ይሄው ያንን ደግሞ ታሳጣኝና ከዚህ እወጣለሁ እያለች ነበር የተጨነቀችው። እናቱ በጣም ደስተኛ ነው። ምክንያቱም ኤፉዬ መታለታለች። ከጭኑ ውስጥ ቁጭ ብላ እንቅልፍ ወስዷታል። እሱም የሚያየውን እያም አላምን ብሎ እጭን ውስጥ አድርጎ ሊደብቃት ይፈልጋል። አቤት ናታን፣ ናታን እኮ እንዲሁ ፍቅር ይዞታል። በነገራችን ላይ ፍቅር የፈጣሪ ስጦታ እንጂ ማንም ነገር ማንም ሰው የሚመልሰው የሚቃኘው አይደለም። ፍቅር ከፈጣሪ ነው የሚሰጣችሁ። የሚሰጣችሁም ለፈተና፣ ለኸይር ነገር እንዲሁም ለብዙ ነገሮች ያወስናል። ነገር ግን በኸይር ነገር እንዲቀይርልን አላህ ሱብሓነሁ ወተዓላ መመኘት ይኖርብናል። ለዛም ነው ኸይር ተመኙ ኸይር ይገጥማችኋል የሚባለው። እንግዲህ ያፌት እቤት ሆኖ ተኝቶ ባለበት የልጅነት ጓደኛው መጣ። የልጅነት ጓደኛው ቢኒያም ወደ እሱ ሄደ። ከዚህ በኋላ ከናቱና ከቤተሰቡ የማትርቅ ከሆነ እያለ ማውራት ጀመረ። ነገር ግን በጭራሽ ሊመለስ አልቻለም። ምን ልታመጣ ነው? እስኪ አንድ ጊዜ ወንድ ሁን እናሳየኝ። ሁል ጊዜ በቃ በድጋፎት ነው። እስኪ ወንድ ሁን እያለው ባለበት ቅጽበት በጣም ተፈታተነውና እቃውን ይዞ እንደምንም ወጣ። በጣም ከባድ ነበር። እንግዲህ ገንዬ ልጆቿን በዚህ ቅጽበት እንደዚህ አቅፎ እንደመሳምና ሁለቱንም እንደዚህ እንደማግኘት የሚያስደስት ነገር የለም። ለእናት ማለት ነው። እናት ስትሆኑ ነው የምታውቁት ይላሉ እናቶቻችን። ስለዚህ እናት ለመሆን ደግሞ እናት መሆን ይጠበቅብናል። እናት ማንኛውም እናት ትሆናለች። እናት መሆን ግን ከባድ ነገር ነው። ኃላፊነት ወስደ ልጆችን በማስተማርና በሌላ ነገር እንግዲህ ቤዛ በጣም ያስጨነቃት ነገር ጉዳይ የኤፍራታ ጉዳይ ነው። እንዴት አድርጌ እንደምታስገድላት እንደሁም እንዴት አድርጋ ከህይወቷ እንደምታስወጣት በየቀኑ የምታስበው በየቀኑ የምታልመው የሸይጧን ተግባር በየቀኑ ማንነቷን እንድታሳጣ አድርጓታል። ሉሊት ደግሞ የሰራችው ስራ ስለምታውቅ ያንን ለመደበቅ ነው። እንግዲህ ኤፉዬና ናቱ ተኝተው ገንዬ ቆርቆሯ ገብታ ምንም አይነት ድምፅ አልሰሙም። ተኝተው ባሉበት መታ ገንዬ ሰላም አላያቸው። ነገር ግን የሚገርም ደስ የሚሉ ነበሩ። በስተመጨረሻ ነቃ። እንደምንም አድርገ ናታን ነቃ። ከዚያ በኋላ የምታየውን የፍቅር ጊዜ ገርሟት በእያንዳንዱ ነገር መመልከት ጀመረች። እናንተ ደስተኛ ስለሆናችሁልኝ እኔ በጣም ደስተኛ ነኝ በጣም እያለች ማውራት ጀመረች። ለዛም ይመስለኛል እናትነት ሚስጥር ነው፣ እናትነት ጀግንነት ነው የሚባለው። ውድ ተመልካቾቼ የቻናሌ ቤተሰቦች ለነበረኝ ቆይታ እያመሰገንኩ like፣ share በማድረግ የቻናሌ ቤተሰብ የሆኑ።